እግዚአብሔር ሰላም ይብዛላችሁ። በጣም ደስ ብሎናል። ብዙ ነቢያት ጋር፣ ብዙ የፈውስ አገልጋዮች ጋር ሄጃለሁ። ይህ ወንድም በጣም ለየት ይላል። አንደኛ ለየት የምልበት አንደኛው የሰዎችን ችግር ወዲያው እንዳየ ወዲያው ፈቶ ይለቃል። ጊዜ የሚወስድ አይደለም። ሁለተኛ ቀላል ቋንቋ አለው ለመናገር። መገለጥ ደግሞ ለሌሎችም እንደተገለጠ ለእርሱም ተገልጠዋል። ትልቁ ነገር ግን ይሄ ልጅ ስለሆነ ብዙ ብዙ ገና እድገት ይጠብቀዋል። ለዚህም ባለቤቱ እንድትመጣ እፈልጋለሁ። ሁለታቸውም በዚህ ቦታ እፈልጋቸዋለሁ። እንጸልያለን። እጆቻችሁን ወደዚህ አንሱ። አምላካችን በዘመናችን ታላቅ ስራ ሰራ። አሁን ደግሞ በልጆች ጀመርክ። ገና በሕፃናቶቻችን ደግሞ ይቀጥላል። ምድራችን በበረከት ትሞላለች፣ በጸጋ ትሞላለች፣ በአገልጋዮች ትሞላለች። ኃይልህ ምድሪቷን ይገዛል። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚል ቃል ይደርሳል። ስለዚህ ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ተብሎ እንደተጻፈ ሰላማችን ብዙ ስለሚሆን እናመሰግናለን። አምላካችን ይህንን ወንድም፣ ይህንን ነቢይ ከጠላቶች እጁ እንዲከለል፣ ልቡ እንዲከለል፣ ሕይወቱ እንዲከለል፣ ከፍላጻዎች፣ ከተዋጊዎች፣ ከተሳዳቢዎች፣ ከሐሜተኞች፣ ካሉባልተኞች በደም እንዲሸፈን፣ ልጆቹ ቤቱ እንዲሸፈኑ፣ ኑሮው እንዲሸፈን፣ ከሚዋጉት የውጭ ጠላቶች፣ ክርስቲያን ከሚመስሉ ተዋጊዎች፣ አሕዛብ ከሚመስሉ ተዋጊዎች የሚሻገርበትና የሚያሸንፍበት ሰይፍ በአንተ ስም አስታጥቃለሁ። ወንጌልን ለፍጥረት ሁሉ ስበኩ፣ አጋንንትን አውጡ፣ ለምጻምን አንጹ፣ ሙታንን አስነሱ፣ በሽተኞችን ፈውሱ፣ በከንቱ ተቀብላችኋል፣ በከንቱ ስጡ ብለህ ሐዋርያትን ላክ። ዛሬ ሐዋርያት ከብዙ መከራ በኋላ በምጥ በምድራችን ቤተ ክርስቲያን ላይ ስለተወለዱ እናመሰግናለን። ስለዚህ ሲገፉ ሲገፉ ወደ ውጪ ሲወጡ በውጪ አበቀልካቸው። ይሄ በውጪ የበቀለው ዘር በጌታ በኢየሱስ ክርስቶስ ስም በዲያብሎስ እንዳይነካ፣ ይህ ዘር የመንፈስ ቅዱስ ዘር ስለሆነ፣ ምድሪቱን የሚወርሱትን የሚተኩ ስለሆኑ፣ በኢየሱስ ክርስቶስ ስም በስራቸው፣ በስማቸው፣ በአገልግሎታቸው ባንተ ይሸፈኑ። ይህንን ወንድም ለመሸከም እህቴም በዚህ ቦታ አለች። ያለ እርሷ ይህ አገልግሎት ውጤት የለውም። ያለ እርሷ ጩኸት፣ ያለ እርሷ ጸሎት ውጤት የለውም። ልጅ ለማሳደግ፣ አገልግሎት ለመርዳት፣ ቀኝ እጁ ለመሆን በአጠገቡ ስላደረካት በኢየሱስ ክርስቶስ ስም አመሰግናለሁ። አምላካችን ብዙ ነገሮች በከተማችን እየተሰበሰቡ፣ አገልጋዮችን በከተማችን እየተሰበሰቡ የአገልግሎትን ቦታ ሲያጣብቡ፣ አብያተ ክርስቲያናትን በከተማ ስትሰባሰብ የአገልግሎትን ቦታ ስታጣብብ፣ ነገር ግን ጌታ ሆይ ከዘመን በኋላ፣ ከጩኸታችን በኋላ፣ ከብዙ ዘመን ጩኸት በኋላ ዘር ዘራ፣ ዘር ዘራ፣ ዘሩም ይሰፋል፣ ዘሩም ይበዛል። የሚበዙ ዘሮች ስለሰጠህን እናመሰግናለን። ታጋሽ፣ በጣም ትዕግስተኛ፣ በጣም ትሁታን፣ በጣም የዋሃን አገልጋዮችን ስለሰጠህን እናመሰግናለን። በዚህ ሰዓት እህቴንና ወንድሜን በዚህ ቦታ በተንበረከኩበት በፊትህ ነቢያትነት ብቻ ሳይሆን የሐዋርያዊነት ቅባት፣ የመስፋት፣ የመብዛት፣ የማደግ ብዛት፣ እግዚአብሔር ሆይ የወንጌላዊነት የምስራች ተናጋሪነት ለሐዋርያት እንደተናገርክ፣ ለነቢያት እንደተናገርክ፣ ለራእያዮች እንደተናገርክ፣ ለኤልያስ ለኤልሳ እንደተናገርክ፣ እግዚአብሔር ሆይ ለጳውሎስ ለጴጥሮስ እንደተናገርክ በምድራችን በኢትዮጵያ ላይ ስለተፈጸመ ገና ብዙ አሕዛብ ወደ ቤት ስለሚመጡ፣ ገናም ብዙ በአንተ የማያምኑ ከሃዲዎች፣ በዚህ መንገድ ላይ የተንሰራፉ ዘፋኞች፣ ጫት ቃሚዎች፣ ሰካራሞች ስለሚመጡ፣ ታላላቅ አገልጋዮች ስለሚሆኑ እናመሰግንሃለን። እነዚህን ሁለቱን ወገኖች በአንተ ፊት በጠላቶች ላይ፣ በሰይጣን ላይ፣ በበሽታ ላይ፣ በድንቅና በተአምራት ላይ ስልጣን እንዲኖራቸው በአብ በወልድ በመንፈስ ቅዱስ ስም እቀባለሁ። በአብ በወልድ በመንፈስ ቅዱስ ስም እቀባታለሁ። እጃችሁን ወደዚህ ዘርጉ። እግዚአብሔር ይባርካችሁ በሉ። የእግዚአብሔር እጅ ይደግፋችሁ በሉ። የእግዚአብሔር ምሕረት ከእናንተ ጋር ይሁን በሉ። ክፉ አይንካችሁ በሉ። ጌታ ይቅደማችሁ፣ እናንተ ደግሞ ተከተሉ። በኢየሱስ ክርስቶስ ስም አሁን ትቆማላችሁ ባላችሁበት። ይችን ምድር እንባርካለን። የጉስቁልናዋ ዘመን ይበቃል። የድህነቷ ዘመን ይበቃል። የችግሯ ዘመን ይበቃል። የድርቋ ዘመን ይበቃል። እግዚአብሔር በዘመኑ አስቧታል። ስለዚህ በስመ አብ በወልድ በመንፈስ ቅዱስ ስም ይችን ምድር እባርካለሁ። ሁላችሁ ዝቅ በሉና ምድሪቱን ንኩ። ከኔ ጋር ትጸልያላችሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የምድራችን መፈወስ ስለደረሰ፣ የአፈራችን መፈወስ ዘመኑ ስለደረሰ እናመሰግናለን። አፈራችን ወደ ገንዘብ ወደ በረከት እንድትለወጥ፣ ድንጋዮቻችን ገንዘብ እንዲሆኑ፣ እግዚአብሔር ሆይ የጉስቁልናችን ዘመን እንዲያበቃ፣ የኢኮኖሚያችን መነሳት ዘመን እንዲሆን፣ እግዚአብሔር ሆይ የዛፎች ፍሬ የአትክልቶች ፍሬ እንዲሰፉ እንዲበዙ እጥፍ ድርብ እንዲያድጉ፣ እግዚአብሔር ሆይ ውጭ አገሪን ከምንለምን ላኪዎች እንድንሆን፣ አፈራችን ተፈውሶ አየራችን ተፈውሶ አትክልቶቻችን ተፈውሰው ፍሬዎቻችን ተፈውሰው ከብቶቻችን ተፈውሰው፣ እንስሳቶቻችን ተፈውሰው፣ የሚበሉ እንስሳት፣ የጫካ እንስሳት፣ የቤት እንስሳት ፈውስ እንዲሆንላቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር እስከ ጥልቁ ድረስ መሬታችን ተፈውሶ፣ የድህነታችን ዘመን አልቆ፣ ኢኮኖሚያችን አድጎ፣ ስራችን አድጎ፣ ፍሬ አፍርቶ፣ ዓለም እንደናቀን፣ እንደተፋብን፣ እንደገማንበት እንዳንቀር በአበቦቻችን ጀምረ የሚሸቱ መዓዛ ሽታችን የሚያውዱ የውጭ ሰዎች መጥተው የሚባርኩን በእግሮቻችን ስር እንደሚወድቁ ስለምታደርጋቸው እናመሰግናለን። እግዚአብሔር ሆይ፣ በምድር ላይ የተጣሉ ባሮች፣ የተገፉ ባሮች፣ ቦታ የሌላቸው ሆች አድርገው አስቀመጡን። አንተ ግን ዘመን ደረሰና አነሳኸን፣ አነሳኸን፣ አነሳኸን ከዘራችን ችግር፣ ከዘራችን እርግማን፣ ከቤተሰቦቻችን እርግማን፣ ከጠንቋዮች እርግማን፣ ከጅኒ ከባለ ጅኒዎች እርግማን ነፃ አወጣኸን። ዛሬ እግሮቻችን ከዚህ ወጥተው ሲራመዱ በጠላት በዲያብሎስ ሬሳ ላይ፣ በአጋንንት ስራ ላይ፣ በጅኒ ሳቢዎች ላይ፣ በአጋንንት ሳቢዎች ላይ፣ በቃልቻዎች ላይ፣ በጠንቋዮች ላይ፣ በደብተራዎች ላይ፣ በድግምተኞች ላይ እግሮቻችን ይራመዳሉ። ከእንግዲህ ወዲህ ቤተሰባችንን አያስጨንቁም። ነፃ ወጣን። በክርስቶስ ኢየሱስ ደም ነጻን። ተነሱ፣ አመስግኑ። እጃችሁ ወደ ላይ፣ ወደ ግራ፣ ወደ ቀኝ አንሱ። እግዚአብሔር ሆይ አየራችንን ለውጥ። ፀሐያችን በትክክል የሚያስፈልጋትን ትስጠን። እግዚአብሔር ሆይ በማንኛውም ሁኔታ በኢትዮጵያ አየር ላይ የሚበክል ክፉ አየር አይምጣ። በኢየሱስ ስም አየራችን የጠራች ትሁን። እግዚአብሔር ሆይ ፀሐይ በትክክል እንዲወጣ፣ ዝናብ በትክክል እንዲዘንብ፣ በጎርፍ የሚጠፋው እህል እንዳይኖር፣ በፀሐይ ድርቅ የሚጠፋው እንዳይኖር ለምድራችን ለሕዝባችን ይቅር በል፣ ይቅር በል። ከእንግዲህ ወዲህ እጃችን የሚነካ ሁሉ ይፈወሳል። እግዚአብሔር ሆይ እንስሶቻችን ይፈወሳሉ። ገንዘባችን ይፈወሳል። ቡሃቃችን ይፈወሳል። ጉስጉሻችን እንኳን ይፈወሳል። ያለን የቤት በረከት ይፈወሳል። ጠላቶቻችን ተስፋ ቆርጠው ከምድራችን በክርስቶስ ኢየሱስ ስም ይወገዱ። ስለተመለከትከን፣ ስላየህን፣ ስለረዳኸን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እንቀመጣለን። ኢሳይያስ 60 ከቁጥር 1 እስከ 7 የሚያነብልኝ ሰው ፈልጋለሁ።
ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 1 እስከ 7 በጌታ ስም አነባለሁ። ብርሃንሽ ወጥቷልና የእግዚአብሔርም ክብር ወጥቶልሻልና ተነሺ አብሪ። እነሆ ጨለማ ምድርን ድቅድቅ ጨለማም አሕዛብን ይሸፍናል። ነገር ግን በአንቺ ላይ እግዚአብሔር ይወጣል፣ ክብሩም በአንቺ ላይ ይታያል። አሕዛብም ወደ ብርሃንሽ፣ ነገሥታትም ወደ መውጫሽ ጸዳል ይወጣሉ። ዓይኖችሽንም አንስተሽ በዙሪያሽ ተመልከቺ፣ እነዚህ ሁሉ ተሰብስበው ወደ አንቺ ይመጣሉ። ወንዶች ልጆችሽ ከሩቅ ይወጣሉ፣ ሴቶች ልጆችሽንም በጫንቃ ላይ ይሸከሟቸዋል። በዚያን ጊዜ የባህሩ በረከት ወደ አንቺ ስለሚመለስ፣ የአሕዛብም ብልጽግና ወደ አንቺ ስለሚመጣ አይተሽ ደስ ይልሻል። ልብስሽም ይደነቃል ይሰፋልም። የግመሎች ብዛት የምድያምና የጌፌር ግመሎች ይሸፍኑሻል። ሁሉ ከሳባ ይመጣሉ፣ ወርቅንና ዕጣንን ያመጣሉ፣ የእግዚአብሔርንም ምስጋና ይሰራሉ። የቄዳር መንገዶች ሁሉ ወደ አንቺ ይሰበሰባሉ፣ የነቢያትም አውራ በጎች ያገለግሉሻል። እኔን ደስ ሲያሰኙ በመሠዊያዬ ላይ ይመጣሉና የክብሬንም ቤት አከብራለሁ። አሜን።
አሜን። ወንድሜ አሁን ደጋግሞ ደጋግሞ የደረሱ ነገሮችን ሲናገር ያስቀኝ ነበር። የእግዚአብሔር መንፈስ የእግዚአብሔር መንፈስ ነው። ዛሬ ቤተ ክርስቲያኖቻችን፣ የተደራጁ ቤተ ክርስቲያኖቻችን በብዛት እነዚህን የተቀቡትን ወጣቶች ገለል እያደረጉ እያራቁ እያራቁ ነው ያሉት። ከዚህም በላይ ደግሞ ይከሳሉ። ትከሳላችሁ፣ ስማቸውን ታጠፋላችሁ። በመጽሐፍ ቅዱስ ውስጥ ሐሜተኛ ነፍሰ ገዳይ ነው። ነፍሰ ገዳይ መንግሥተ ሰማያትን አይወርስም። ስለዚህ ሳታውቁ ቤተ ክርስቲያናት የእግዚአብሔርን ጸጋ በማማት፣ ስም በማጥፋት ወደዚህ ዕዳ፣ ወደ መጥፋት ዕዳ ገብታችኋል። እግዚአብሔር ግን ቤተ ክርስቲያንን በምህረት ሊያስብ ይፈልጋል። የእግዚአብሔርን ቃል ይዛ ወደ ምድር ቆይታለችና። በዚህ ዘመን ግን አዲስ ክስተት መጣ። እድሜ 75 ነው። ከባለቤቴ ጋር ከ50 ዓመት በላይ ይኖረናል። አገልግሎቴ 58 ዓመት ጨርሰዋል። ዛሬ ለማስተማር ሳይሆን የሚሰሙትን ለመምከር፣ ጸጋ እግዚአብሔር የሰጣቸውን ወጣቶች ለመምከር በዚህ ቦታ ቆሜያለሁ። እግዚአብሔር በሕይወታችን ዘመን አንድ ነገር ይፈልጋል። ታማኝ፣ ታማኝ፣ ታማኝ አገልጋይ፣ ቀናተኛ አገልጋይ፣ ለእግዚአብሔር ስም የሚቀና ትሁት አገልጋይ፣ እንደ ኢየሱስ ያለ ልብ ያለው፣ እንደዚህ ያሉ አገልጋዮችን ይፈልጋል። አገልጋዮች ግን እግዚአብሔር ሲቀባቸው ቅባቱን የራሳቸው ያደርጋሉ። ከዚህ የተነሳ መኩራራት ይጀምራሉ። ወታደር ማሰባሰብ ይጀምራሉ። አለቃ ማሰባሰብ ይጀምራሉ። በዙሪያቸው በጣም ትልልቅ ሰዎች፣ እንዳውም ጠመንጃ ይዞ ወታደሮች መሮጥ ጀምረዋል። አገልግሎቱ የጠመንጃ አገልግሎት ነው። የኃጢአተኛ መፈወሻ አገልግሎት ነው። ለዩ። ሁለት፣ እግዚአብሔር አምላክ በዚህ ዘመን ቅባት ካላቸው በስተቀር ቤተ ክርስቲያን ውስጥ አገልጋይ አይፈልግም። በደመ ነፍስ የሚኖሩ፣ በደመ ነፍስ የሚኖሩ፣ የሚሸቃቅጡ፣ ሰውን የሚጠሉ፣ የሚንቁ፣ ምንም የጌታ ጸጋ የማይታይባቸው፣ የጌታን ቤት ትተው ሳይወዱ ይሸሻሉ። ከቤተ ክርስቲያንም ይጠፋሉ፣ ከአካባቢም ይጠፋሉ። ምክንያቱም እግዚአብሔር እሳትን አነደደ፣ የሚቆሰቁሱትንም እሳት ቆስቋሾችን አደረገ። ከነዚህም ይሄ ልጅ አንዱ ነው። እግዚአብሔር ይመስገን። ስሙን ብቻ ሰማለሁ። በዚህ በከተማችሁ ከአራት በላይ እንዳሉ አውቃለሁ። እነ ብርሃኑ ዳና፣ እነ ሱራፌል፣ ሌሎችም እንዳሉ አውቃለሁ። ይችን ትንሽ ልጅ ደግሞ ዛሬ ሲመጣ የሚያስደንቅ ነገር አየሁኝ። እግዚአብሔር እንዲህ ይለኛል፣ ገና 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 በአንተ የምሰራው ገና ነው። አልጀመርክም። ገና እጥፍ ድርብ ጸጋ በአንተ ላይ አመጣለሁ። ቅባቴ ዓለምን አፍ የሚያስይዝ እስኪሆን ድረስ ቋንቋ ደግሞ እሰጥሃለሁ። ወደ ውጭ እስክታስተምር ድረስ ቋንቋን ታገኛለህ። እኔ እግዚአብሔር እግዚአብሔር ነኝ፣ ስሜም እግዚአብሔር ነው። ስለዚህ ስለ ስሜ ስል በአንተ ላይ ያፈሰስኩትን ጸጋ ለፍሬ እንዲበቃ አደርጋለሁ። ካንተ የሚገኙ ብዙ ወጣቶች ለሀገሪቱ ፈውስ ይሆናሉ። ብዙ ልጆች ያድጋሉ በአንተ ስር። ስለዚህ እበትናቸዋለሁ ወደ ዓለም፣ እነሱም ስራዬን ያካሂዳሉ ይላል እግዚአብሔር። ክብር ለመንፈስ ቅዱስ ይሁን። አሁንም እነዚህ ጸጋን የተሞሉ ሰዎች ሌላውን ማሰባሰብና አብሮ መስራት አይወዱም። አንተ ግን ገና ልጅ ስለሆንክ ቅናት በውስጥ እንደሌለ ግን ጌታ አሳየኝ። የማንም ሰው ቅናት በውስጥ የለም። ስለዚህ በዘመኔ በዙሪያ ያሉትን ታሰባስብልኛለህ፣ አብረህ በፊቴ መሆን ትጀምራለህ። ለምድሪቱ ፈውስ የሚሆነው እናንተ ስትተባበሩ ነው ይላል እግዚአብሔር። ጽዮን የእግዚአብሔር ከተማ ናት። ያን ጊዜ ሕይወት ስላላት ተነገረ። ዛሬ ጽዮን የለም፣ ቦታውም ተበላሽቷል፣ ጠፍቷል። አዲሱ ጽዮን እስኪመጣ ድረስ ለአዲሱ ጽዮን ደግሞ ሙሽሮች የምታዘጋጁ እናንተ የተቀባችሁ የጌታ አገልጋዮች ናችሁ። ስለዚህ ተነሺ አብሪ። የምናገረው ለእርሱ ብቻ አይደለም፣ ለሁላችሁ ነው። እንዲህ ብንልስ አዋሳ ተነሺ አብሪ፣ ተነሺ አብሪ። እንቅልፍሽ አበቃ፣ ውርደትሽ አበቃ። አንቺ ከሞኞች ሰፈር፣ ከማይታወቁ ሰፈር፣ ሕዝብ ከሚንቃቸው ሰፈር እግዚአብሔር ሊያነሳ መጥቷል። እግዚአብሔር አምላክ ወደ ኋላ እንደተጣላችሁ ወደፊት ደግሞ አመጣችኋለሁ ብለዋል። እንደተዋረዳችሁ አከብራችኋለሁ ብለዋል። እንደተናቃችሁ ደግሞ ትፈለጋላችሁ ብለዋል። ተነሺ አብሪ፣ ተነሺ አብሪ። እግዚአብሔር የረሳውን ዘመን የረሳነውን ዘመን መልሶ ያመጣዋል። የእግዚአብሔር ቃል በምድራችን ላይ ከተዘራ ከ1000 ዓመት በላይ አልፏል። ነገር ግን የመጣው የእግዚአብሔር ቃል ከጠንቋይ ከደብተራ ጋር መጣ። ፕሮቴስታንቶች ሲመጡ ደግሞ በቁና ተከፋፈሉ። ተከፋፍለው ተከፋፍለው እስከ 400 እስከ 500፣ አሁን ደግሞ ministry ተጀመረ። Ministry ደግሞ እስከ 2000 3000 ደርሷል። አሁን ደግሞ እነዚህ ተነሱ። እነዚህም ሌላ ስም አላቸው። ምድሪቱ ምን ሊሆን ነው? ከሃይማኖት ብዛት የተነሳ መከፋፈሏ ይበዛል።
እግዚአብሔር ግን አንድ ቀን ማንም ሳያውቅ ማንም ሳይረዳ አንድ ያደርጋቸዋል። ይህም የእግዚአብሔር ስራ ነው። ተነሺ አብሪ። ኤፌሶን ምዕራፍ 5 ላይ አንተ የምትተኛ ንቃ፣ ከሙታንም መካከል ተነሳ፣ ክርስቶስ ያበራልሃል ይላል። ከሙታን መካከል የምትነሱበት አሁን ነው። እናንተ ደግሞ ምልክት ተከታታዮች ናችሁ። ምልክትን ስለምትከተሉ ወደ እምነት አትደርሱም። ዛሬ ራሴ አሞኝ መጣው ዳንኩኝ። ዛሬ ወር ደግሞ ሆዴ ያመኛል ይመጣለሁ። ዛሬ አመት ደግሞ እግሬ ያመኛል እመጣለሁ። ስለዚህ ክሊኒክ አድርጋችሁ የእግዚአብሔርን ስራ አስቀምጣችኋል። በእምነት አልተቀበላችሁም ምእመናን፣ በግልጽ ልንገራችሁ። ስለዚህ እናንተ የበሽታ ነጋዴዎች ከበሽታችሁ መንጻት ብቻ አድርጋችሁ ክርስቶስን ስትመለከቱ የእምነት ጉዳይ ያመልጣችኋል። ክርስቶስ ያመልጣችኋል። ስለዚህ ቀብ አድርጉና በጥንካሬ ያዙ። እንዴት? ጸልዩ። የዳቦ ጸሎት ይበቃል። ቤተ ክርስቲያናችን የዳቦ ጸሎት ለምዳለች። በሰላም ስላዋልከን ተመስገን፣ በሰላም ስለተኛው ተመስገን። ጌታ ሆይ ምሳዬን ስለበላሁ፣ ቁርሴን ስለበላሁ፣ እራቴን ስለበላሁ ተመስገን። ይሄ እንግዲህ ጸሎት ነው። የዛሬ ቤተ ክርስቲያን የብዙዎቻችሁ ከ190ው ጸሎታችሁ ይሄ ነው። በቡና ጊዜ በሻይ ጊዜ እንዳያመልጣችሁ። ነገር ግን አንድ ትልቅ ነገር ተረስቷል። ምስጢራዊ ነገር። ተነሺ አብሪ ይላል የእግዚአብሔር ቃል። የተረሳው ምንድን ነው? እጆቻችሁን ልየዋ። እግዚአብሔር እጃችሁን ይባርከው፣ አእምሯችሁንም ይባርከው። ተነሺ አብሪ። ከእንግዲህ ወዲህ አዲስ ወጣቶች በዚህ በዘመኑ ይነሳሉ፣ በቅርብ ጊዜ ይነሳሉ። እግዚአብሔር ከሰጠኝ ራእይ ስመለከት 30 ዓመት ነው የሰጠኝ። ከ30 ዓመት 10 ዓመት ተቀንሰዋል። የምጥ የችግር የሽግግር ነበር። አሁን ሁለተኛ 10 ዓመት መጣ። እስከ ግማሹ እስከ አጋማሹ ድረስ የችግር የሽግግር ዘመን ነው። ከዚህ በኋላ ሶስተኛ አስርተ ዓመት የ500 ዓመት ችግር ተወግዶ ምድራችን ከነዳጅ ሻጮች አንዱ፣ ከማዕድን ሻጮች አንዱ፣ ከላኪዎች አንዱ፣ በምድር ላይ ከሚቆጠሩ የሶስተኛ ዓለም ሁለተኛ ዓለም ሳይሆን አንደኛ ዓለም ሆነው ከሚሰሩ የመጀመሪያ ትሆናለች። እግዚአብሔር ይህንን በምድር ላይ አስቀምጠዋል። ፕሮግራሙ ወጥቶላችኋል። ከእንግዲህ ወዲህ የቀራችሁ 15 ዓመት ነው። በ15 ዓመት ውስጥ እንደ ጃፓን ምድር መሆን ይቻላል። በኢኮኖሚ ይቻላል። በፖለቲካ ይቻላል። በህዝብ አስተዳደር ይቻላል። በተለያዩ የኢትዮጵያ ኑሮ እድገቶች ይቻላል። ምድራችን ከእንግዲህ ወዲህ ከማንኛውም ነገር ባርነት አርነት ወጥታ ህዝቧ እግዚአብሔርን እያመሰገነ ልጆቿ እንደ ሌላ ዓለም በጥበብ በእውቀት በማስተዋል ያድጋሉ። እግዚአብሔር ምድራችንን እንዲህ ለማድረግ ተዘጋጅቷል። እኔና እናንተ አባቶችና እናቶች ይሆን የኛ ጉዳይ ያበቃለት ነው። ከስጋችን ጋር የቆሸሸ ነገር ስለተወለደ ለወጣቶቻችን የምንመግበው እውቀትና ትምህርት አለ። ከጥቂት ጊዜ በኋላ እነሱ መጥተው ያስተምሯችኋል። ልጆቻችሁ ተመልሰው ያስተምሯችኋል። ምድሪቱን ደግሞ ያሰፋሉ፣ ያድሳሉ። የተቀቡ ሕፃናት ከ9 ዓመት እስከ 10 ዓመት የተቀቡ ሕፃናት ይነሳሉ። ትንቢት ይናገራሉ፣ ራእይ ያያሉ፣ ህልም ያያሉ፣ ለወላጆቻቸው ይነግራሉ።
እግዚአብሔር የሚቀጥለውን ዘመን ታሪክ ይነግራቸዋል። ስለዚህ ጊዜው አሁን ነው። ተነሺ አብሪ፣ ተነሺ አብሪ፣ ተነሺ አብሪ።